በዓለም ሳላችሁ መከራ አለባችሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ። ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ ቆሞስ አባ ኃይለ ማርያም፣ የአፖስቶ ቅድስት ሥላሴ ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መላከ ሰላም ቀሲስ አስማማው፣ ደብረ ታቦር ቅዱስ ሩፋኤል ቤተክርስቲያን አስተዳዳሪ፣ አበው ካህናት፣ ዲያቆናት፣ ምእመናን፣ ምእመናት፣ እግዚአብሔር ልጆች፣ በጠራን በሰበሰበን እስከዚህ ሰዓት ባደረሰን በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ከረማችሁ? እንኳን አደረሳችሁ። ምሕረቱን ይቅርታውን ቸርነቱን ከኛ ያላራቀ የቅዱስ ዮሐንስ አምላክ ለዚህ ሰዓት ስላደረሰን ብቻ ሳይሆን በቤቱ እንድንገኝ በጎ ፈቃዱ ስለሆነ፣ ብዙዎቹ ወደ መቃብር ተሸኝተዋል። እኛ በምሕረቱ በቸርነቱ ለዚህ ቦታ በቅተናል። ፈቃዱ ሆኖ በድጋሜ እንኳን ለዚህ ሰዓት አደረሳቸው። እንደምታውቁት ዛሬ ትልቅ ሐዋርያ፣ በአንደበት ሊገለጥ የማይችል ትልቅ የሃይማኖት አርበኛ፣ የሃይማኖት አርበኛ፣ የሃይማኖት ታጋይ፣ ይህ ዓለም አንድ ቀን እንኳን በመውጣቱ በመውረዱ ያላገኘው ሰማዕት፣ ሐዋርያ፣ ጻድቅ፣ ካህን፣ መናኝ፣ የሐዲስ ኪዳን መጀመሪያ የብሉይ ኪዳን መደምደሚያ፣ በማቴዎስ ወንጌል ምዕራፍ 11 ላይ ከሴቶች ከተወለዱ ዮሐንስ የሚመስል አልተነሳም ብሎ የሰማያዊው አምላክ የመሰከረለትን የዚህን ጻድቅና ሐዋርያ በረከት ሽታችሁ የመጣችሁ የመጣን እንኳን ለዚህ አበቃችሁ። በዓለም ሳላችሁ መከራ አለባችሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ያለ አምላካዊ ቃል ነው። በዓለም ሳላችሁ በሉ እስኪ ምን አለባችሁ? በየት ሳላችሁ? በዓለም። በዓለም ሳላችሁ መከራ አለባችሁ። በየትኛው ዓለም? በዚህ ዓለም። ምን ስለሆነ? ገዢው ሰይጣን ስለሆነ፣ ዲያብሎስ ስለሆነ፣ ዲያብሎስ በሚገዛው ዓለም ላይ ጻድቃን መከራ አለባቸው። እውነተኞች መከራ አለባቸው። ሐሰት ካንደበታቸው ያልተገኘ ይራባሉ፣ ይጠማሉ፣ ይሰደዳሉ፣ ለሞት ተላልፈው ይሰጣሉ። በየወህኒ ቤቱ ራሳቸውን ጥለው ይገኛል። እውነትን መናገር ያሳስራል። እውነትን መናገር ያስገርፋል። እውነትን መናገር ያስርባል። እውነትን መናገር ባይተዋር ያደርጋል። በዘመድ በባዕድ በጎረቤት ያስጠላል። በውሸተኞች ዓለም እውነት ሲነገር ያስንቃል፣ ኋላ ቀር ያስብላል፣ ሞኝ ያስብላል። በውሸተኞች ዓለም ክንዱ ላይ አሳርፎ የሚባሉትን የሚመግቡ አድርጎ ያሳድጋል። ተናካሹን ጠባቂ አድርጎ ያቆማል። ተቧጫሪውን ተከላካይ አድርጎ ያቆማል። ሰው ፊቱን ሲያዞር ሰው ያልሆነውን ፍጥረት ሰው አድርጎ ያስነሳል። ለጻድቃኑ እንዲህ ይቆምላቸዋል።
ለእውነተኞች እንዲህ ይቆምላቸዋል። ታዲያ ይሄ ሰው በበረሃ ከሕፃንነቱ ጀምሮ በበረሃ ያለችዋን እንስሳ ወተት እየጠባ አደገ። እንደ ሰው የሚታይ አኗኗሩ ግን እንደ እንስሳ የሆነ፣ ልብሱ የግመል ፀጉር ነው። በወገቡ ጠፍር ይታጠቃል። የላመ የጣመ በልቶ አያውቅም። የአንበጣ ማር ይመገባል። ከቤት ውስጥ የተዘጋጀ ምግብ ወደ ዮሐንስ አፍ ገብቶ አያውቅም። ከዓለም ጋር ተቀላቅሎ አያውቅም። ታዲያ እግዚአብሔር በበረሃ ብቻውን አስተማረው። የሰው ቋንቋ የሚናገርበት በሌለበት በረሃ ውስጥ የሰው ቋንቋ ያስተማረው እግዚአብሔር ነው። በጊዜው ጊዜ ይህን ሰው ለአንድ ነገር እያሟሸው ነበረ። ለአንድ ነገር እያዘጋጀው ነበረ። ፈተናዎቻችን ሁልጊዜ ወደ ታች አይጥሉንም። መከራዎቻችን ሁሉ የውድቀታችን ምክንያቶች አይደሉም፣ የከፍታችን ምክንያቶች ነው። በመልካሙ መንገድ በእውነት መንገድ ስንጓዝ መከራዎቻችን ሁሉ ወደ ኋላ የሚጥሉ ሳይሆን ወደ ላይ የሚያወጡን መሰላሎች ሆነን እናገኛለን። መሰላሎች ናቸው ለሕይወት ጉዟችን። አስቀድሰን ስንራብ አትፍሩ ወገኖች፣ መራባችን ዋጋ አለ። አስቀድሰን ስንጠማ ዋጋ አለን ወገኖች። ሰርቀን ስንቀጣ ነው መከራው። እውነት ተናግረን ስንቀጣ ዋጋ አለን ወገኖች። ዋሽቶ መቀጣት ነው ሞት። ቀጥፎ መቀጣት ነው ሞት። አጭበርብሮ መቀጣት ነው ሞት። አገር አጥፍቶ መቀጣት ነው ሞት። ትምህርት ቤት አፍርሶ መቀጣት ነው ሞት። አስፋልት ቆፍሮ መቀጣት ነው ሞት። ትውልድን አበላሽቶ ነው መቀጣት ሞት የሚሆነው። በእውነት መቀጣት በረከት ነው፣ ከፍታ ነው። የድል አክሊል ያቀዳጃል። እግዚአብሔር ይህን ሰው አሟሸውና አገልጋዩ መንገድ ጠራጊ አድርጎ ወደ ዓለም ላከው። ከንጉሱ በፊት የንጉሱ መንገድ ጠራጊ አድርጎ ወደ ዓለም ላከው። ታዲያ በዚህ በአገልግሎቱ መካከል የዮሐንስ አእምሮ ሊቀበለው ሊያስተናግደው የማይችል አንድ ክስተት ተከሰተ። ዮሐንስ የተማረው አለው፣ እግዚአብሔርን ሕግ ተምሯል። ከዛ ፈቀቅ ሊል ከቶውንም ራሱን አላለማመደውም። ያመዋል፣ ከሕጉ ሲወጣ ያመዋል። አይወጣም በየት ብሎ ከዓለም ጋር መይተዋወቅ፣ ሕግን ከሚተላለፉ ጋር አይተዋወቅም። ዮሐንስ የኖረው በሕግ ነው። ታዲያ ከዓለም ሰዎች ጋር እንዴት ተዋህዶ ይኖር? እውነትና ውሸት እንዴት ይዋሃዳሉ? ብርሃንና ጨለማ እንዴት ይዋሃዳሉ? ሰማይና ምድር እንዴት አንድ ይሆናሉ? ከዛ ይልቃል ያኛው። አዳ ሄሮድስ የሚባለው ንጉሥ የወንድሙን ሚስት ሊያገባ ራሱን አዘጋጀ። ራሱን ሲያዘጋጅ ቅዱስ ዮሐንስ በፍጹም ይሆን በዝምታ ሊያልፈው አልወደደም። በኦሪት ዘዳግም፣ በኦሪት ዘሌዋውያን ምዕራፍ 15 18 ቁጥር 16 ላይ የወንድምህን ሚስት አታግባ ብሎ እግዚአብሔር መመሪያ ሰጥቷል። የወንድምህ አካል ናትና የወንድምህን ሚስት አታግባ። ታዲያ ይህን ሕግ ዮሐንስ ሊተላለፍ በአእምሮ ሊተላለፈው በዝምታ ሊያልፈው አልወደደም። ምንም ንጉሥ ቢሆን፣ አገረ ገዥ ቢሆን፣ የሚሰግድለት ቢኖር፣ አመስጋኙ ቢበዛለት፣ የሚያጎበድደው ቢበዛም፣ የሚያዛቸው ሰራዊት ቢኖሩትም፣ አሕዛባዊ ቢሆንም በተቀደሰችው ምድር በኢየሩሳሌም ያልተቀደሰ ርኩሰት እንዲሰማ እንዳይ አልፈቀደም። ዛሬ እኛ ቤተ ክርስቲያን ጥፋት ስናይ ምንድን ነው የምንለው? ቂም ስናይ፣ በቀል ስናይ፣ መለያየት ስናይ፣ ዘረኝነት ስናይ፣ ጎጠኝነት ስናይ፣ በተቀደሰው አደባባይ እውነት ምድር ላይ እንደዚህ ሰፍነው ስናይ ምን ብለን ነው የምናልፋቸው? እግዚአብሔርና እኛ እንገናኝበታለን ባለው ቤተ መቅደስ፣ ስጋውን በቆረስንበት፣ ደሙን በቀዳንበት፣ በጠጣንበት ምድር ርኩሰት ስናይ ምንድን ነው የምንለው? ስለ ኢየሩሳሌም ይገደዋል ዮሐንስ፣ ስለ እውነት ይገደዋል፣ ስለ ሰው ይገደዋል፣ ስለ ሄሮድስ ይገደዋል። እንዲጠፋ አልፈለገም። አይገባህም አለ። ታሪኩን በማቴዎስ ወንጌል ምዕራፍ 14፣ ምዕራፍ 4ም እንዴት እንደተያዘ ተመልከቱት። ምዕራፍ 11ም ታገኙታላችሁ። ታዲያ የወንድምህን ሚስት ልታገባ አይገባህም አለ። የቤተ መቅደሱን አጥር ነቀነቀው የዮሐንስ ድምፅ ሄሮድስ እስኪፈራው ድረስ፣ ሄሮድስ ሳይቀር ሊሰማው እስኪጓጓለት ድረስ። እውነተኛ አገልጋይ ሲገኝ እንዲህ ነው። እኛ እውነተኞች አልሆን ብለን መሰማት አቅቶናል። ስንት ቀን ጮኸን እናንተን መመለስ አቅቶናል። እኛ ስላልተመለስን ይመስለኛል። እኛ ስላልተሰጠን ይመስለኛል። ጩኸት ብቻ እየተናገርን ሕይወታችን ባዶ ሆኖ ይመስለኛል። የምንወረውረው ቃል የእናንተን ልብ መጥቶ ማሸነፍ ያቃተው ተሸንፈናል ማለት ነው። ዮሐንስ ግን የቤተ መንግስቱን አጥር አልፎ፣ አስፈሪውን አጥር አልፎ፣ አስፈሪውን ወታደር አልፎ፣ አስፈሪውን ዘበኛ አልፎ የሄሮድስን ልብ የሚያናውጥ ድምፅ ያወጣ ነበር። ከዛ ጠፍር ከሚታጠቅ፣ ሲያዩት ከማያስፈራ፣ ጫካ ውስጥ የኖረ፣ አጥንቱ ብቻ የሚታይ ድቅቅ ያለ መናኝ፣ ከዛ መናኝ የሚወጣው ድምፅ ያናውጣል። የሄሮድስን ልብ ያርደው ነበረ። ይፈራል ሄሮድስ። ማንም ሰው የለውም። ዮሐንስ ግን ሄሮድስ ይፈራው ነበር። ከዕለታት አንድ ቀን ግን እንዲህ ሆነ፣ እንዲህ ሆነ። ሄሮድያዳ የምትባል ሄሮድስን ለማግባት ትታገል የነበረች አንዲት ሴት ዮሐንስ ለዮሐንስ ሞት ምክንያት ትሻ ነበር። ገርም፣ ስንቱ ዛሬ በየጓዳው ያንዱን ሕይወት ለመቅጠፍ የሚሮጥ ስንት አለ። ቢላዋ የሚስል፣ መርዝ የሚበጠብጥ፣ መርዝ የሚበጠብጥ፣ ቢላዋ የሚስል። አሁን በቅርብ ምንድን ነው የሰማነው? አዲስ አበባ ምን ሰማን ወገኖች? አቤት ጭካኔ! የትናንት ሄሮድስ ተቀብሯል ስንል ሌላ ሄሮድስ ለካ አለ በምድራችን፣ በዝተው አሉ ማለት ነው። ሁለት ሕፃናት አርዳ ሄደች ሲባል አያምም እንደ ወገኖች? አልሰማችሁ? አልሰማችሁ? አንገት አያስደፋም? አያሳፍርም? ማተብ አድርጋለች አይደል? የሚገርም ነው። አስመሳዮችን ተሸክማ ቤተ ክርስቲያን ትኖራለች። ከአስመሳይነት እግዚአብሔር ይሰውረን፣ ለመሆን ያብቃን። ታዲያ ሄሮድያዳ የአሕዛብ ልደታቸውን ያከብራሉና ሄሮድስ ልደቱን በሚያከብርበት ቀን መሳፍንቱ መኳንንቱ ከሱ በታች ያሉት ለእሱ የሚያረግዱለት የሚርዱለት ያለውን የሚሰሙት ባለወጎቹ በተሰበሰቡበት በዘፈን አስደሰተችው፣ በጭፈራ አስደመመችው፣ ቀልቡን ሳበችው። መንፈሳዊነት በውስጡ ስለሌለ የእሱን ልብ ዘፈን ማረከው። ዛሬ የእኛ ወጣት በየጭፈራ ቤቱ ራሱን ጥሎ የሚያድረው ስንት ነው? በጥምቀት ምክንያት፣ በቅዱስ ዮሐንስ ምክንያት፣ በልደት ምክንያት ኪሱንም ራሱንም ባዶ አድርጎ የሚያድር ስንት ወጣት አለ? ኪሱንም አራቁቶ አይምሮውንም አራቁቶ ከሁሉም ነፃ ሆኖ ባዶ ቅል ባዶ እንስራ ሆኖ የሚያድር ስንቱ አለ። ዘፈን ያሸፈተው ልብ የተሸከመ፣ ያልጠነከረ ልብ የያዘ ቆርቆሮ የሆነ፣ ባዶ የሆነ፣ ባዶ ቅል የተሸከመ ሕሊና ያለው ስንት አለ። እንደ ሄሮድስ አይነት ባዶ ልብ እንዳይኖረን እግዚአብሔር ይሰውረን። የጠነከረ ማንነት፣ በሃይማኖት የጎለበተ ማንነት ይኑረን ወገኖቼ። ዘፈን እንዳያሸንፈን፣ ለዘፈን እንዳንገዛ፣ እንዳንንበረከክ፣ የዘፋኞች ጩኸት ማርኮ ለሞት እንዳንሰጥ፣ እንዳንሰጥ። ዘፋኞች እንዳትቀየሙ። ስለ ሀገር የምትዘፍኑ ትኖራላችሁ። ስለ ፍቅር የምትዘፍኑ ትኖራላችሁ። ስለ ጥላቻ፣ ስለ ክርክር፣ ስለ በቀል፣ ስለ ዝሙት የምትዘፍኑ ትኖራላችሁ። እናንተው ምረጡት። ግን የሄሮድስን ልብ አሸፈተች። ያን ጊዜ ይፈራው የነበረውን ዮሐንስን ረሳው፣ ጻድቁን ረሳው፣ እግዚአብሔርንም ረሳ። በዘፈን ምክንያት መጠጥ ስንቱን ከእግዚአብሔር ጋር ስንቱን አስረስቶታል። ትዳሩን የረሳ፣ ሰውነቱን የረሳ፣ ክቡርነቱን የረሳ ስንቱ ነው። ክቡርነቷን የረሳች፣ ሰው መሆኗን የረሳች፣ ሴት መሆኗን የረሳች ስንቷ ነው። በክርስቶስ ደም የተዋጀች የተቀደሰች የእግዚአብሔር ቤተ መቅደስ መሆኗን የረሳች ስንቷ ነው። ስትጠጣ ማንነቷን የምትረሳ፣ ዓለምን የጨበጠች የሚመስላት የሚመስለው ስንቱ አለ። ሲነግስ የማይወርድ የሚመስለው፣ ሲሾም የማይሻር የሚመስለው፣ ትናንትና ተልቀምቃሚ እንዳልነበረ ቀበሌ ላይ ሲቀመጥ መታወቂያ ለመስጠት የሚያመላልስ ስንቱ አለ። ዓለም የዋጠችው። ታዲያ ስታስደስተው ምን ላድርግልሽ አለ። ምን ላድርግልሽ? ምን ያደርጋል ፍጡር? ፍጡር ምን ያደርጋል? ምን ይሰጣል ፍጡር? ወገኖች፣ ከፍጡር የተገኘ ለሞት የሚዳርግ ነው። ከሰማይ የተገኘ ብቻ ነው በረከት። ወደ ፍጡር እጃቸውን የዘረጉ አልጠገቡም። እኛ ዛሬ አላቸው ወደሚባሉት ዓለማት እየዘረጋን ረሃብተኞች ሆነናል። ወደ እግዚአብሔር ብንዘረጋ እስካሁን ጠግበን ነበር። እስካሁን መልስ አግኝተን ነበር። እስካሁን ሰላም ሰፍኖ ነበር። እስካሁን ጸጥታ ይገኝ ነበር። ወደማይዘረጋበት ስንዘረጋ እጃችን ባዶውን ይታጠፋል። ወደ የት እንዘርጋ እጃችን? ወደ ማን? ኢትዮጵያ ታበጽሕ እደዊሃ ኀበ ማን? ኀበ አረብ ነው? ኀበ አሜሪካ ወይስ ጀርመን፣ ፈረንሳይ? ወደ እግዚአብሔር። አንድ አቅጣጫ ነው ያለ። ታዲያ ምን ላድርግልሽ አላት። ያን ትዳር የከለከለውን ዮሐንስን ምኞቷ ስለነበረ ዛሬ ምኞትህ ተሳካ አለ። በጥፋት የሚረኩ ልቦች አሉ። በመግደል የሚረኩ ልቦች አሉ። በኋላ ግን የሕሊና ወቀሳ ተሸክመው የሚሄዱ፣ እስከ መንግስት የእኩሌታ እንኳን ቢሆን እሰጣለሁ ብሎ ራሱን አዘጋጀ። ሰው ሲቀል እንዲህ ነው። አገር መሪ ሲወርድ እንዲህ ነው። ሰው ሲቀል እንዲህ፣ ሰው ሲባልግ እንዲህ ነው ወገኖች። ሀገር ይመራል የተባለው ሰው በአንዲት ብላቴና ራሱን ጥሎ ርቃኑን ሆኖ አብዶ ተዝረክርኮ ሲወርድ፣ መሪዎች እንዲህ ሲሆኑ ይከብዳል። እንዲህ ካሉ ዝርክርክ መሪዎች እግዚአብሔር ይጠብቃል። መሪዎቻችን እንዳይዝረከረኩ እግዚአብሔር ይጠብቃቸው። የሚዝረከረኩትን ልቡና ይስጣቸው። ሲዝረከረክ ያስጠላል። ለአንዲት ብላቴና ራሱን ሲጥል አስተውሎ እስኪ። ለዝሙት ራሱን ሲጥል እግዚአብሔር መሪ አድርጎት፣ መሪ አድርጎት ስልጣን ሰጥቶት ሹሞት ወርዶ ታይ ሲገኝ ያሳፍራል። ቀናኝ አለች። እናቷ ጋር ሄደች። ያቺ ዘፋኝ፣ እናቴ ዛሬ እድል ቀንቶኛል፣ ይህን እድል ልጠቀምበት። ምንድን ነው? አይ ንጉሱ ጋር አስደሰትኩት በድምፄ። ታዲያ ምን ላድርግልሽ ብሎኛል፣ ያልሽውን እሰጥሻለሁ ስላለኝ ምን ልጠይቀው አለች። የምትለምነውን እንኳን አታውቅም። ልመናም በምክር ነው።
ከእናቷ ጋር ተማከረች ስለምትለምነው፣ ከንጉሱ ስለምትለምነው ጉዳይ። እናትየዋ ቦረቀች፣ በጣም ደስ አላት። ልጅህ ጸጉሩን አንጨፍርሮ ሲመጣ ደስ አላት። ሲጋራ እየሳበ ሲመጣ ደስ ካለ ሙተሃል ማለት፣ ሲጋራ እየሳበ ሲመጣ ደስ ካለሽ ሙተሻል ማለት፣ የልጅሽ ገዳይ ሆነሻል ማለት። አደብ እንዲገዙ ማድረግ ነው። ከደረቀ በኋላ አይታጠፍም። ነገ ራሱ እሳት ሆኖ ልጅህ እንዳይበላ ልጅህን አሁኑ ልትጠብቀው ይገባል። በልጅነቱ ሳለ ቅጣው፣ ከዛ ፈቀቅ አይልም ተብሎ በመጽሐፈ ምሳሌ ተጽፏል። ልጆቻችንን ቀጥተን በአእምሮ አብስለን ልናሳድጋቸው ይገባል። የሚለምኑትን የማያውቁ፣ የሚናገሩትን የማይለዩ ሆነው እንዳያድጉ፣ በስጋ የበሰሉ በአእምሮ ግን የዘቀጡ ትውልዶችን ላለማፍራት የኛ አስተዋጽኦ ትልቅ ነው። የቤተ ክርስቲያን በተለይ አስተዋጽኦ ትልቅ ነው። ቤተ ክርስቲያን ሚናዋን ልትወጣ ይገባል። ታዲያ እንደዛ ከሆነማ የዮሐንስን አንገት ቆርጠህ ስጠኝ በይው፣ ይህን እድል ዳግም አናገኘውም፣ ተጠቀሚበት አለቻት። ሳትፈራ ሳታፍር በእናቷ የተነገራትን ሄዳ ንጉሡ ፊት አፈሰሰች። ንጉሡ ስለ መሐላው ደነገጠ። እምቢ እንዳይላት ምሏል። ዙሪያውን ደግሞ አጃቢዎቹ አሉ። ሲምል ሰምተውታል። ሲምል ሲገዘት፣ ሲወድቅ ሲነሳ፣ በሞቅታ ውስጥ እያለ፣ በስካር ውስጥ እያለ፣ ራሱን ስቶ ራሱን ጥሎ እያለ፣ የዝሙት መንፈስ፣ የስካር መንፈስ አናውዞት ሳለ፣ ራሱን አስጥሎት ሳለ፣ በስሜት ውስጥ እያለ ከማንነቱ ሳይማከር ያወጣው ቃል ለራሱ ለሄሮድስ አስደነገጠው። ዮሐንስን ሊተወው ወዶ ሳለ ስለ መሐላው ግን ሊያደርግላት ግድ ሆነ። ቅዱስ ያሬድ እንዲህ ይላል፣ እምይእዜሶ ለሄሮድስ ይብላዕ መሐላሁ እምያምትር ርእሶ ለዮሐንስ። ሄሮድስ የዮሐንስን የጻድቁን አንገት ከሚያስቆርጥ መሐላውን ቢያፈርስ ይሻለው ነበር። ይሻላል አይሻልም? ሰው ከመግደል መሐላ ማፍረስ አይሻልም? አይሻልም? ትውልድን ከማቋረጥ፣ ደም ከማፍሰስ መሐላን ማፍረስ ይሻላል። ጽድቅ ነው እያልኩ አይደለም። መሐላን ማፍረስ ይሻላል ወገኖቼ። ቢሻለው ነበረ አለ። በኋላ ላይ ለሄሮድስ ስለሚብስበት እሺ አለ። ምንም እንኳን ቢቆዝምም ምሏልና ቃል ገብቷልና፣ ሃይማኖቱ ገዶት አይደለም የቆዘመው፣ ሃይማኖተኛ ስለሆነ አይደለም። ዮሐንስ ምን ያህል ጻድቅ ስለነበረ ጽድቁ የማያምኑትን ሳይቀር የሚስብ ነበር። ሰብናው የሚማርክ ስለነበረ፣ አንድም በዚህ ዓለም ቁሳቁስ የማይታማ ስለነበረ ነው። የማይታማ እንከን የለሽ አገልጋይ ስለነበረ፣ እንከን የለሽ ሐዋርያ ስለነበረ፣ ሰውን እኩል የሚያይ ስለነበረ፣ ፌስታል ውስጥ ተኝታ የምታድረውና ቤተ መንግስቱ በጥበቃ ከሚያድረው ጀምሮ ለዮሐንስ አንድ ሰው ነው። ወደ እኛ ሲመጣ ያው በር እየመረጥን ይሆናል አይደል? እና አንድ ሰው ስለነበረ ሄሮድስ ስለዛ ያደንቀው ነበር። ግን ምሏልና ምንም ቢሆን ሊያደርገው ግድ ሆነ። ታዲያ ቢላዋ አምጡልኝ አለ። ባለወጎች ተላኩ። እስር ቤት እየጸለየ አንገቱን ደፍቶ ወደ አምላኩ የሚያነባው ዮሐንስ ይህች ዓለም ድሮ መች ተመቸችውና፣ መች አማረበትና፣ መች ይመኛትና፣ ሩጫዬን ጨርሻለሁ ያለ ነው። አሁን ደስታዬ ተፈጸመ ብሎ በዮሐንስ ወንጌል ምዕራፍ 3 ላይ ደስታዬ ተፈጽሟል። የኔ ደስታ ሙሽራው ላይ ነበር፣ አይቼዋለሁ። እኔ ሚዜ ነኝ፣ በሙሽራው በክርስቶስ ተደስቻለሁ ያለ ሰው አሁን ቢላዋ መጣ አልመጣ ለዮሐንስ ተራ ነገር ነው።
ለጻድቅ ሰው ተራ ነገር ነው። የሚሄድበትን ያውቃል። ከሞት ባሻገር የት እንደሚሄድ ያውቃል። በአሁነኛው ትንሣኤ የተነሱ ብፁዓን ናቸው። ራእይ 20 ቁጥር 6 ላይ ብፁዓን ናቸው፣ በሁለተኛው ሞት እነሱ ሁለተኛው ሞት አያገኛቸውምና ተብሎ ስለተጻፈ አሁን ሕያዋን የሆኑ በአሁኑ ትንሣኤ የሕሊና ትንሣኤ የተነሱ ከአምላካቸው ጋር የተጣበቁ መከራውን የታገሱ ከእውነት ጋር የተቆራኙ እድለኞች ናቸው፣ ብፁዓን ይባላሉ። ሁለተኛው ሞት አያገኛቸውምና ተብሎ ተጽፏል። ይህ ለነ ቅዱስ ዮሐንስ ነው። ታዲያ አንገቱን ቢላዋ ሲመጣ ሳያንገራግር አንገቱን ሰጠ። ያ የኃጢአተኞች ቢላዋ ዮሐንስ አንገት ላይ አረፈ። አያሳዝንም? አያስቆዝምም? ዛሬ በምድራችን ስንቱ አንገቱ ይቀላል፣ ስንት ሞቶ ያድራል፣ ስንት አፈር ልሶ ያድራል። እናት አንዱን ታቅፋ አንዱን በማህፀኗ ተሸክማ አልታረደችም? በምድራችን በኢትዮጵያ ምድር አልታረደችም? ዓይኗ እያየ ከዚህ ጀምሮ የዚህ ሰው መሆን አልፈልግም እያለች ሕፃኗ በአካባቢው ቋንቋ እየጮኸች አልታረደች? ነፍሴን አድናለሁ ብላ እየጮኸች እያነባች ያቺ ሕፃን ቢራሩልኝ ብላ ትንሽ ቅሬታ ካለ ብላ ጮኸች። ጮኸቷ ግን አላዳናትም። ለቢላዋ እራት ሆነች። ዛሬ ሄሮድሶች በምድራችን በዝተው ዮሐንሶች አንሰው ነው ያለው። በሄሮድሶች ተጥለቅልቀዋል። አይተናል እኮ ምድራችን ላይ ሬሳ የተቃጠለበት ምድር ነው ያለው። ሬሳ የተሰቀለበት ምድር ነው ያለው። ጀልቦ ተሸክሞ ራሱን ለማሳደር ኦቾሎኒ እየሸጠ የነበረን ሰው ምንም የኃጢአት የሌለበትን ተረብርቦ ድንጋይ ተወግሮ የተሰቀለበት ምድር ላይ ቁመን ስለ እነዚህ ሰዎች ስናወራ አፋለ እንደ ኢትዮጵያ የለንም። ምድራችንን ሳናጥባት፣ ሳናነጻት፣ ሳንቀድሳት እጃችን በኃጢአት እንደተለወሰ ሄሮድስን መውቀስ ምን አመጣው? ከሄሮድስነት ወጥተን እኛ ዮሐንሱንን ለመውቀስ እንብቃ። አይገባህም እንበለው። የማይገባውን ሰው አይገባህም እንበለው። አታድርግ እንበለው። ይበቃሃል እንበለው። አትልከስከስ እንበለው። ከተግባርህ ጋር አንተባበርም እንበለው። የእሑድ ክርስቲያን የማክሰኞ አረመኔ ላለመሆን ራሳችንን እናዘጋጅ። ክርስትናው ቤተ መቅደስ ስንመጣ ትዝ አይበለን። ቤታችንም ክርስቲያኖች እንሆን። ለመጠሪያነት ሳይሆን ለሕይወት እናድርገው እናድርገው። ያን ጊዜ ምድራችን ትቀደሳለች። ያን ጊዜ ሰላም አየር ይሰፍና በምድራችን ይመጣል። ዮሐንስ ታረደ። ታዲያ ዝም አላለም እግዚአብሔር። ለካ እግዚአብሔር አካላችን ለሁለት ተከፍሎም እንዲሰራ ያደርጋል። ከራስ በላይ ሰው ይኖራል? ይኖራል? ይቻላል? ይሄ ተቆርጦ መናገር ይቻላል? በእግዚአብሔር ዘንድ ግን ይቻላል። የዮሐንስ ራስ በድኑን ወስደው እየቀበሩት፣ እሷ ግን የትናንት አገልግሎቷን ቀጠለች። ኦ ሄሮድስ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ ማለት ጀመረች። ተቆርጦ እንዳለ ሄሮድስ ሆይ የፊልጶስንም ሚስት ልታገባ፣ የወንድምህን ሚስት ልታገባ ላንተ አልተፈቀደም። መቼ? ተቆርጣ። የኔና የእናንተ አምላክ እንዲህ ነው ሲያድን፣ ሁላችንንም ከመከራ ያድነን፣ ከሚያስፈራን መከራ ሰውረን፣ ምድራችንን በበረከት ይጠብቅልን። ተጨንቀናል አይደል? የምንሰማው ሞት ነው፣ የምናየው ሞት ነው፣ የምናየው የተቆራረጠ አካል ነው። ሞባይላችን ሲከፈት የሚያመጣው ያንን ነው። መቼ ነው ስለ ፍቅር የምንሰማው? መቼ ነው ስለ ይቅርታ የምንሰማው?
መቼ ነው ስለ ሰላም የምንሰማው? መቼ ነው ስለ አንድነት የምንሰማው? መቼ ነው የህሊና እረፍት የሆነ ነገር የምንሰማው? ሞት ብቻ ሁልጊዜ። ማን ያመጣ ይመስላችኋል? ለምን መጣ ይመስላችኋል? እኛ ተኝተናል ማለት ነው። መጸለይ አቁመናል ማለት ነው። ዮሐንስ ከሆን ሙተን እንናገራለን። ከእግዚአብሔር ጋር የተጣበቀ ሰው እንዲህ እንዲህ ይሆናል። እኔ የሚያምን ቢሞት እንኳ ምንድን ነው? ሕያው ነው። ከሞት ወደ የት ተሻገረ? ወደ ሕይወት ተሻገረ። በማቴዎስ ወንጌል ምዕራፍ 10 ቁጥር 28 38 ይቅርታ፣ ነፍስን የሚገሉትን አትፍሯቸው፣ ሥጋንም ነፍስንም በአንድ ላይ ሊገል የሚችለውን እሱን ፍሩት። ታዲያ ዮሐንስ ራስ ቆረጥን፣ ተላቀቅን። ከዚህ በኋላ ሄሮድስና ያቺ ስትመኝ የነበረ ሴትዮ ይጋባሉ ሲባል የተጠበቀው መጋባት አልነበረም ወገኖቼ፣ እንደዛ አልነበረም። ዮሐንስ ሄሮድስ ወዲያው የሆነ ነገር ገጠመው፣ ሞተም። እሷም ባለወጎች እሷንም ገደሏት። እነሱ ሞቱ። ዮሐንስ ግን ከአንገት በላይ እየሰበከ ለ15 ዓመት እግዚአብሔር ትኖራለህ አለው። ኖረ አልኖረም? ኖረ አልኖረም? ኖረ። የኔና የእናንተ አምላክ እንዲህ ያሻግራል ስንጠጋው። አየህ፣ እንዲህ ያድናል ስንጠጋው። የሚያስገርመው ከመታረድ አለመዳኑ ከመታረድ አለማዳን አይደለም። ያማ ምንም ተራ ነገር፣ የታረደውን ሕይወት ቀጥሎ አገልግሎቱ እንዲቀጥል ማድረግ ነው። በግማሽ አካል አገልጋይ እያደረገ ነው ሲፈልግ የኔና የእናንተ ይህንን ነው የምናምነው ወገኖች። ወቅታዊ ቁሳዊ ነገር አታለን ከዚህ በረከት ላለመራቅ ራሳችንን ማዘጋጀት ነው። አሁን አዲሱን ዘመን ጀምረናል። አሮጌውን አሳለፍ። ዳግም 2014 አይመጣም። 2015ም አንድ ቀን አልፏል። እኔና እናንተም ወደ ሞት እየቀረብ ነው፣ ወደ መቃብር እየቀረብ ነው። ፊት ለፊት እየተያየን ነው። ምን ይዘን ነው ታዲያ? ምን ሰንቀናል? ትናንትን እንዴት አሳለፍ ነው? በውስጣችን ምን ነበር? እግዚአብሔር ሚዛን ላይ ሲያስቀምጠን ሚዛን የሚደፋ ማንነት አለን ወይ? ዮሐንስ ጻድቁ ሲያስተምር በሉቃስ ወንጌል ምዕራፍ 3 ሁለት ያለው አንድ ይስጥ፣ አንድ ይስጥ አለ። ሁለት ያለው ምን ይበል? አንድ ይስጥ። ታዲያ ሁለት ያለን እንሰጣለን። ቅድም መምህር ታምራት በምግባረ ሰናይ ዙሪያ ባለው ሲሰብኩ ነበር። ወንጌልን የተማረ ሁለት ያለው አንድ መስጠት እንዳለበት ይህን ያህል ብዙ ተናገሩ ሳይባል ያውቃል። እናደርጋለን። አለን የምንለውን በ5 ደቂቃ እናጣዋለን። አይተናል እኮ አላጡም። እንደ ብዙዎቹ ይሰጡ የነበሩ መንገድ ላይ ለማኝ አልሆኑም። በሀብታቸው መጥተው የነበሩ ዛሬ የዕለት ልብስ፣ የዓመት ልብስ፣ የዕለት ጉርስ አጥተዋል። ሰው እጅ ላይ ወድቀዋል። የዚህ ዓለም ሀብት እንዲህ ነው፣ ይከዳል ወገኖቼ። ካላወቅንበት ልናውቅበት፣ የበረከት ስራ ልንሰራበት፣ በጎ የሆነውን ነገር ልንሰራበት፣ ስንቅ የሚሆን ነገር ልናደርግበት ይገባል። የዮሐንስን እምነት እየተከተልን ዮሐንሳውያን መሆን፣ የአርበኛው ልጆች የዮሐንስ ልጆች ነን ካልን ዮሐንስን ልንመስለው መስከረም 2ና ነሐሴ ሰኔ 30 ብቻ እየመጣን አይደለም፣ ዮሐንስን ማስታወስ። የእምነታቸውን ፍሬ እየተመለከታችሁ በምን ምሰሏቸው? በእምነታቸው ምሰሏቸው። ዕብራውያን 11 ቁጥር 13 ቁጥር 7 የእነማን? የእነ ቅዱስ ዮሐንስን ይህች ዓለም እንደማትጠቅም፣ እንደማትረባ፣ እንደምትክድ፣ ያሳደገችውን መልሳ የምትበላ፣ ለወዳጆቿ ርኅራኄ የሌላት ከሄሮድስና ከሄሮድያዳ መማር፣ እንዲህ ያሏት ደግሞ እንደሚነግሱባት ከነ ዮሐንስ ልንማር ይገባል። የቅዱስ ዮሐንስ በረከት ከሁላችን ጋር ይሁን። አዲሱ ዘመን የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ንስሐ የመግባት ዘመን ያድርግልን። ወስብሐት ለእግዚአብሔር።